እና የወይዘሮ ሜላት መኝታ ቤት ትገባና ይቅርታ ትዬ አንዴ ላዋራው ትፈልጌ ነበር ትላለች። እናም ወይዘሮ ሜላትም ምንድን ነው እሱ ትላለች ማለት ነው። ምንድን ነው የተፈጠረ ችግር አለ እንዴ ብላ ሀናም ትጠይቃለች። የምን ችግር ነው? ምን ተፈጠረ? አይ እኔ ከመጣው ጀምረው ከመኝታ ቤት ወጥ አልወጡም። እናም ለምንድን ነው በሰላም ነው ወይ ብላ ትጠይቃለች። ወይዘሮ ሜላትም ቆጣ ትልና እና ታዲያ ይሄን ልትጠይቂ ነው የመጣሽው ትላታለች። አይ እንደሱ እንኳን አይደለም፣ ለተፈጠረው ነገር ይቅርታ ልጠይቀውትና እንዲሁም ደግሞ ላመሰግነውት ነው የመጣሁት ትላለች ሀና። ወይዘሮ ሜላትም ግራ በመጋባት የምን ይቅርታ ነው የምን ምስጋና ነው ትላለች። ምስጋናው ለአባቴ ላደረጉልኝ ሁሉ አመሰግናለሁ፣ ይቅርታው ደግሞ ለተፈጠረው ሁሉ በጣም ይቅርታ ጠይቃለሁ ትላለች ሀና። እኔ ሳላቅ ላስቀየምኩት ሁሉ በጣም ይቅርታ ትላለች። ወይዘሮ ሜላትም ግራ በመጋባት ቆይ ሀና ምን ሆነሻል ዛሬ በሰላም ነው ትላታለች። አይ እትዬ ምንም አልሆንኩም፣ ያው እንግዲህ መለያየታችን አይደለ ለዛ ነው ትላለች። ተመሰጋግነን ብንለያይ መልካም ነው ብዬ ነው ትላለች ሀናም። ወይዘሮ ሜላትም በጣም ትደነግጣለች። ቆይ ለምንድን ነው የምንለያየው ብላ ወይዘሮ ሜላትም ትጠይቃታለች። ያው መቼም ከተፈጠረው ነገር በኋላ እዚህ ቤት ስራ እጀምራለሁ ወይም ደግሞ እቀጥላለሁ ብዬ ማሰቡ ይከብደኛል ትላለች። ወይዘሮ ሜላትም ምን ነው አትፈልጊም እንዴ መቀጠል ትላታለች። እትዬ እኔማ እኮ መቀጠል እፈልግ ነበር፣ ግን ደግሞ ለእርስዎ ችግር መሆን በፍጹም አልፈልግም ብላ ሀና መልስ ሰጣለች። ቆይ ውሳኔን ምናሴ አልነገረሽም እንዴ ትላታለች። የምን ውሳኔ? የምናሴን ክትትል እኮ አንቺ እንድትቀጥይ እኮ ነግሬው ነበረ ትላለች። ሀናም በመገረም ምናሴ መንገድ እንኳን ነግሮኛል፣ ግን ደግሞ የሱ ግፊት ይኖርበታል ብዬ አልተቀበልኩትም ነበር ትላለች። ሀና የምናሴን ክትትል በማንም ግፊት ሳይሆን እኔ ራሴ እንድትቀጥይ እኔ ነኝ የፈቀድኩት ትላለች። ሀናም በጣም ደስ ይላትና እትዬ እርስዎ ስለፈቀዱ በጣም አመሰግናለሁ ትላለች። የቤት ሰራተኛ ግን ሌላ ፈልጋለሁ ትላለች ወይዘሮ ሜላትም። ሀናም ግን እኮ እትዬ የቤት ሰራተኛውንም እኮ እኔ መስራት እችላለሁ ትላለች። ሀና ከዚህም በኋላ እዚህ ቤት የምትመጪው የምናሴን ክትትል ለማድረግ እንጂ እዚህ ቤት አባል ልትሆኝ አይደለም የምትመጪ፣ እናም አያስፈልግም ትላለች። ሀናም እሺ ትዬ እርስዎ ካሉ እሺ ትላለች። እሺ በቃ ላደረግኩልሽም ምስጋናሽን ተቀብያለሁ፣ ላደረግሽብኝም ይቅርታሽን ተቀብያለሁ ትላታለች ወይዘሮ ሜላትም። ሀናም ደስ እያላትኝ እትዬ እውነት በጣም አመሰግናለሁ ብላ በጣም ምስጋናዋን አመሰገነች። ምክንያቱም ደግሞ አባቷ የአባቷን ሕክምና አስጀምራ ስላቆመች ወይም ደግሞ ሳታስጨርሰው ስለቀረች ቂም ይዛ አልቀረችም ሀና። ነገር ግን ደግሞ ለተፈጠረው ሁሉ ይቅርታ ነው ያለችው። ወይዘሮ ባይሽ እርግብን ቀጥራት ነበረ። እናም ቆማ እየጠበቀቻት እያለ ውጭና ጠብቂኝ አንዳንድ ነገር የምነግርሻለኝ ስላለቻትኝ እሽ ብላ እየጠበቀቻት ነው። እናም ወይዘሮ ባዩሽ ትመጣለች። አክስቴ ምነው በሰላም ነው ቆይሽ እኮ ትላታለች። አዎ ልጄ ታክሲ አጥቼ ነው። እሽ በቃ እንሂድ። ወዴት ነው የምንሄደው ትላለች። ያው ወደ ወይዘሮ ሜላት ቤት ነው፣ ሌላ የት እንሄዳለን ትላለች። እንዴ ቆይ እና ታዲያ ከቤት ለመምጣት ነው እንዴ ወጥተሽ ጠብቅኛለሽ ትላታለች። አይ እኔማ ስትርበተበችበት የነበረውን ለምን እንደሆነ እንድትነግሪኝ ፈልጌ ነው ትላለች ወይዘሮ ባዩሽ። አሁንማ እኮ ተረጋጋውኝ ትላለች። ቆይ እሺ ይህን ያክል ግን ምን ብታደርግሽ ነው እንደዚህ የተንበጨበሽው ትላታለች። ልሽ አክስቴ እንደዚህ አንቃ ቢላ አንገቴ ላይ አድርጋ ነው ያስፈራራችኝ ትላለች። ቆይ እሺ በምን የተነሳ ነው? የሆነ ነገርማ አድርገሻታል። እሺ ተናግረሻት ነው እንዴ እንደዚህ ያስፈራራች ብላ ወይዘሮ ባዩሽም ጠይቃታለች። አረ በፍጹም እኔ ምን እንዳረኳት እንኳን አላቅም ትላለች። ተይ እባክሽ ያንቺን አፍ አላቀውምና ነው የሆነ ነገርማ አርገሻት ነው ትላለች። እና ታዲያ ብናገራትና ታዲያ ቢላ አንገቴ ታደርጋለች ብላ ትመልስላታለች። ወይዘሮ ባዩሽም ደግ አረገችሽ ትላታለች። እንዴ አክስቴ ምን እያልሽ ነው? ቆይ ለእሷ አሁንም እየተከራከርሽላት ነው ትላታለች። አይ እንደዛ አይደለም ግን ደግሞ ቆይች ልጅ አሁን ምን አደረገች? ምን አርጊ ነው የምታያትስ? ትላለች። ብታይ እኮ አክስቴ ምን አይነት እንደሆነች እኮ ሀናን የምታውቂያት ሀና አይደለችም። በጣም ነው የተቀያየረችው። እንዴት አባቷ እንደምታስፈራ ብታይ ትላታለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆነውን subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችንም በጉጉት ስንጠብቀው የነበረው ኖላዊ ቀጣይ ክፍል ተለቀዋል። Like፣ share፣ subscribe እያረጋችሁ ቪዲዮን አበረታቱ ማለት ነው። ሁላችሁም ደግሞ ወዳችሁ ፈቅዳችሁ ለምትከታተሉኝ ከልብ አመሰግናለሁ። ቀጥታ አሁን ወደ ቪዲዮ። ወይዘሮ ባዩሽም በጣም ትናደድና ተይ እባክሽ ወሬኛ፣ እኔ እኮ መጀመሪያ አንቺ ትሆኛለሽ ነገር የፈለግሻት ትላለች። እስቲ ግን ቆይ ምን ሆነሽ ነው? በግራ ጎንሽ ነው እንዴ የተነሳሽው? ዛሬ በጣም ቆጣ ቆጣ ብሎሻል። ቆይ ምን ሆነሽ ነው? እየጮሽብኝ እኮ ነው። ምን አርጊ ነው የምትይኝ? ሀና እኮ እንደምታስብ ያሰው አይደለችም። በጣም መጥፎ ሰው ነች። ለምንድን ነው እንደዚህ የምትሆኚው? ትላታለች። ይኸውልሽ እርግብ፣ ለአንዴና ለመጨረሻ አስጠነቅቅሻለሁ። እዛ ቤት የገባሽበትን የረሳሽ ይመስለኛል። ይኸውልሽ እዛ ቤት የገባሽው አንድና አንድ ለስራና ለስራ ብቻ ነው ትላለች። እሱንማ እኮ አውቃለሁ፣ ባክሽ ወደዛ አውቃለሁ አውቃለሁ አትበይ፣ ሳታቂ ዝም ብለሽ እንደዚህ አትሁኝ ትላታለች። ይኸውልሽ ብታቂማ ኑሮ የአንቺ አንድ ስህተት ገደል እንደሚከተን እያወቅሽ ትጠነቀቂ ነበር ብላ ወይዘሮ ሜላት ባዩሽም ትጮዋለች። በቃ እሺ አክስቴ እንደዚህማ አትቆጪ፣ እሺ በቃ ካሁን በኋላ ከሀና ጋር ሰጣ ገባ አልልም፣ በፍጹምም አልደርስባትም ትላለች። አሁንማ እኮ እኔም ፈርተሽ ሳይሆን የሀናን ቁጣ ፈርተሽ ትስተካከያታለሽ ትላታለች ወይዘሮ ባዩሽም። አክስቴ ቆይ ግን ምን እያልሽ ነው? እኔ እኮ ይቅርታ አልኩሽ አይደለ? ለምንድን ነው ይቅርታ ማታረጊልኝ? ትላታለች። እሺ በቃ አሁን ነይ እንሂድ ብላ ጎትታ ትወስዳታለች። ወደ እነ ወይዘሮ ሜላት ቤት ነበረ። እናም አባቷ ከደሴ መጥተዋል። ግን ደግሞ አሲርና እንዲሁም ተምሹን ስላላዩቸው በጣም ተጨንቀዋል። ቆይ እሺ ልጆች ሴት ናቸው ብሎ ይጠይቋታል። ማን ናቸው ደግሞ ልጆች? አሲርና ያጓደኛው ይላሉ። እንዴ አባ ቁጭ በል በቃ እነሱ ያው እንግዲህ ይመጡ ይሆናል ትላለች። ሀናም የተፈጠረውን ሁሉ ነገር ለአባቷ አልተናገረችም እና አባቷም ባይዋጥላቸው ልጆች የት ሄደው ነው በማለት እያሰቡ ነው። ሀናም ምግብ ታቀርባለች። አባቷም ግን ደግሞ ያ ምግብ ሊበላቸው አልቻለም። ምክንያቱም ደግሞ አሲርና ተምቹ የሉም። ቤት ውስጥ አገኛቸዋለሁ ብለው በተስፋ የመጡት ነገር ግን ደግሞ ሀናን ብቻ ሲያገኙ በጣም ይከፋቸዋል። እና ሀና ተደጋጋሚ ቆይሺ ልጆች ሴት ናቸው ብሎ ሲጠይቋትኝ ሀና ምንም አይነት መልስ የለም ይመጣሉ ነበር የምትለው። ሀናም በቃ እሺ አባዬ ቡና ላፍላልህ እንዴ ትላለች። ምክንያቱም ደግሞ እነዚህ ሲያጨናንቋትኝ ለማስረሳት ነበረ። ወይ ሀንዬ ቡና ደግሞ ከመቸለት ወዲህ ነው እኔ የምጠጣው ይሏታል። እንዴ አባዬ አሁን እኮ በጣም ሙሉ ጤነኛ ነህ፣ ደግሞ ምን ችግር አለው ብትጠጣ ጤነኛ አይደለህ እንዴ ትላለች። አይ በቃ ልጄ ይቅርብኝ ይሏታል። እሺ በቃ አባ ብላ ሀናም ዝም ትላለች። እና ታዲያ ቆይ ወደ ስራሽ ለምን አትሄጂም ይሏታል። ስራዬ እኮ እንደ በፊቱ አይደለም ትላለች። ይሄ ደግሞ ምን ማለት ነው ይሏታል። ምክንያቱም ደግሞ ምንም ነገር አልተዋጠላቸውም። አሁን እንደ በፊቱ ቀኑን ሙሉ ስሰራ መዋል እሱ ቀርቷል ትላለች። እንዴት ብሎ ነው የሚቀረው? አሁን ሲደውሉልኝ ብቻ መሄድ ነው ትላለች ሀና። እሺ በቃ ብለው ያጎርሷትና ግን ደግሞ በጣም ጥያቄ የሆነባቸው ብዙ ነገር አለ። ቆይ ግን እንዴት እንዴት ነው ነገሩ? በዚች አጭር ጊዜ ውስጥ ምን ተፈጥሮ ነው ብለው ሀናን አሁንም ቢሆን ጠይቋታል። ደግሞ ምን ይፈጠራል ብለህ ነው አባ ትላለች። እሺ እና ሲርም የሉም ስራሽም ድሮ አይደለም፣ ቆይ ምንድን ነው ብለው አሁንም ድጋሜ ጠይቋታል። ሀና ምን እንደሆንሽ ንገሪኝ ይሏታል። አባዬ ምንም አልተፈጠረም፣ ይኸውልህ ስራዬን ስላስተካከልኩ እኮ ነው ትላለች።
እና ታዲያ ምን ብለሽ ነው አስተካከልሽው? ይኸውልህ አባ፣ ያኔ አንተን ማሳከም ስላለብኝና ገንዘብ ስለሚያስፈልገኝ ቀን ከሌሊት ነበር የምሰራው። እናም ጠዋት ወጥቼ ማታ ነበር የምገባው። አሁን ግን ደግሞ አንተን ስለተሻለልኝ በቃ ተውኩትና እረፍት ላድርግ ብዬ ነው፣ ዝም ብዬ ሲደውሉልኝ ብቻ ነው የሚሄደው ትላለች። አይ ነገር እንኳን እንደዚሁ አላማረኝም፣ ግን ደግሞ እስኪውን ካልሽ እሺ ይሏታል። ሀናም ምን እንደተፈጠረ ንገሪኝ ሲሏትኝ ስላልነገረቻቸው በቃ እሺ ብለው ይነሳሉ። ሀናም በጣም ትደነግጥና እንዴ አባዬ ወዴት ነው ትላለች። አይ የትም አይደለም፣ እዚሁ ነው፣ ተንቀሳቅሼ ልምጣ ይሏታል። እሺ በቃ ትላለች። እርሳቸውም በሂደና